ክርስትናና ሰማዕትነት። በዚህ ወቅት በዝቶና ገዝፎ የምናየው ወቅታዊ ችግር አንዱ የቤተ ክርስቲያን መናወጥ እንደሆነ በሁላችንም ዘንድ ግልጥ ነው። በዚህ ችግርና መከራ ወቅት በአብዛኞቻችን ዘንድ የሚስተዋለው ደግሞ ለመስዋዕት ወይም ለሰማዕትነት መዘጋጀት ወይም ደግሞ ሞት አይቀርምና በዚህ አጋጣሚ ሰማዕትነትን ተቀብዬ መንግስቱን ልውረስ የሚል እሳቤ ጎልቶ የሚታይ ሆኗል። ይህ ጉዳይ ደግሞ በሁለት መንገድ ይስተዋላል። የመጀመሪያው ብልጥነት፣ ይህ ማለት ልክ በቀደመው ዘመን እናትህን ታገባለህ፣ አባትህንም ትገድላለህ፣ የመንፈስ አባትህንም ትሸጣለህ ተብሎ ትንቢት እንደተነገረለት ሐዋርያ ኋላም አምላኩን አሳልፎ ከሸጠ በኋላ ንስሐ አልገባም፣ ይልቁንስ ኢየሱስ ክርስቶስ በሲኦል ያሉትን ነፍሳቶች በዝብዞ እስከማውጣቱ በፊት እኔ በሲኦል ቀድሜ ልገኝና ከነዛ ነፍሳት ጋራ እኔንም አብሮ ያወጣኛል በሚል ብልጥነት የቀደመ ወይም የበለጠ መስሎት እንደተሞኘው ሰው እንዳንሆን አንዱ ፍርሃት ነው። ሌላኛው ደግሞ ሞኝነት አሊያም የዋህነት ብቻን መያዝ ነው። ይህ ደግሞ የትኛውንም ወንዝ አያሻግርም። እንደ እርግብ የዋህ እንደ እባብ ብልህ ሁኑ እንጂ የተባለው አንዱን ይዞ አንዱን አንጠልጥሎ ጉዞ የለም። የራስህን ርስት ቤተ ክርስቲያንን አስከብር፣ የሰውንም አትንካ። ገፍተው ከመጡብህ ደግሞ እየሰራህ ረፍ እንጂ እጅህን አጣጥፈህ ሰማዕትነትን አትቀበል። በመሆኑ በዘመነ ሐዲስ እንዳለን ግልጥ ነው። የሐዲስ ኪዳን ሕጋችን ደግሞ የሞት ፍርድ ለማንም ቢሆን አላዘዘም፣ እንኳንስ ለክርስቲያን ለወንበዴም እንኳን ቢሆን። ይህንን እያሰብን እንንቃ፣ ማስተዋላችንን እንመልስ፣ አዚማችንንም እናስወግድ። እየሰራን መሞት እንጂ ሞትን እየጠበቅን መሞት ብቻውን ጽድቅ አድርገን አንቁጠረው ስንል እናሳስባለን።